وعرضا በአግድም ከሆነ ደግሞ بين الأذنين ከአንድ ጆሮ ጫፍ እስከ ሌላኛው ጆሮ ጫፍ ያለው part ፊት ተብሎ ይጠራል። ይሄ ፊት ምን መሆን አለበት? መታጠብ አለበት። መታጠብ ሲባል ማበስ ይወጣል ማለት ነው። እዚህ ጋር አንድ ሰው በረጠበ እጁ ፊቱን እንዲህ ቢያብስ አጠበ አይባልምና አይካተትም። የግድ ፊቱን በውሃ ማጠብ መቻል አለበት ነው። ይሄ አንደኛው ግዳጅ ነው። ከዚህ ከፊቱ ጋር አብሮ ደግሞ ማን ይካተታል? المضمضة ብለናል። ውሃን በአፍ ማስገባት ይሄ መድመዳ ይባላል፣ መጉመጥመጥ። والاستنشاق ኢስቲንሻቅ ማለት ደግሞ በአፍንጫ ውሃን መሳብ ይባላል። የተሳበውን ውሃ ተመልሰን ስናወጣው ይሄ ኢስቲንሳር ተብሎ ይጠራል ማለት ነው። አብሮ ነው የሚካተቱት፣ ግዳጅ ነው። ሰሂሁም እሱ ነው የሚሉት። ከምን ተነስቶ ሲባል ነቢያችን عليه الصلاة والسلام ውዱእ ሲያደርጉ በአፍንጫ ውሃ መሳብና በአፍ በመክተት መጉመጥመጥን ሁሌም በቋሚነት ዘውትረውበታል። ይሄ ከተግባራቸው የተገኘ ነው። ከንግግራቸው ደግሞ إذا توضأت ውዱእ ባደረክ ጊዜ فمضمض በአፍ ውሃን አስገባና ተጉመጥመጥ ብለዋል። እንደዚሁም وبالغ في الاستنشاق إلا أن تكون صائما ጾመኛ ካልሆንክ በስተቀር በአፍንጫህ ውሃ በምትስብ ጊዜ وبالغ በኃይለኛው በደንብ ሳብ ነው ያሉት። ጾም በሆነ ሰዓት አልፎ ወደ ውስጥ እንዳይገባ ጥንቃቄ ስለሚያስፈልግ ነው። ከዚህ በመነሳት ግዳጅ ነው እንላለን ነው። በላጩ ደግሞ ሌላው ተወዳጁ ተግባር አፍና አፍንጫን ውሃ በምንጠቀምበት ጊዜ በአንድ ውሃ اكتفاء ማድረጉ መብቃቃቱ ይሄ በላጩ ነው፣ ሱናው ነው። በአንድ ውሃ ብቻ ሰውየው ለአፉም ለአፍንጫውም መውሰዱ ማለት ነው። ለአፉ ሌላ ውሃ ለአፍንጫው ሌላ ውሃ ቢወስድ ግን ውዱኡ ተበላሸ ማለት አይደለም ነው። ይሄ አንደኛው ግዳጅ ነው። ተግባብተናል።